ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና Wellness። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ ስለ እርድና ለስኳር ህመም ስለሚሰጠው የጤና ጥቅም ነው። እርድ በምን መልኩ ነው መወሰድ ያለበት? ምን ያህልስ መጠን ነው ለስኳር ህመም ተስማሚ የሆነው? ከስኳር ህመም በተጨማሪ ሌላ የሚሰጣቸው የጤና ጥቅሞች አሉ ወይ? እንደዚሁም ደግሞ እርድን ስንወስድ መጠንቀቅ ስላለብን ነገሮች በሚቀጥሉት 10 እና 15 ደቂቃዎች እናያለን ማለት ነው። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ለቻናሉ ቤተሰብ ይሁኑ። እንደዚሁም ደግሞ የደውሉን ምልክት በመጫን በየጊዜው የሚወጡ ትምህርቶች እንዳያመልጧችሁ ይሁኑ እላለሁኝ። በቀጥታ ወደ ትምህርቱ እንሄዳለን። እርድ እንግዲህ በጣም ለበርካታ ዘመናት ስንጠቀምበት በሀገራችን እንደዚሁም ደግሞ በተለያየ የዓለም ሀገራት በብዛት የምንጠቀምበት ቅመማ ቅመም ነው። በእርድ ውስጥ ያለው curcumin የተባለው ነው ንጥረ ነገር እሱ ነው እንግዲህ እርድን በጣም ለጤና ፈውስ እንዲሆን ያደረገው እና ያንን በተመለከተ ነው እንግዲህ ለስኳርም ይሁን ለሌላም የጤና ፈውሶች መፍትሄዎች የሆነው ማለት ነው። እንግዲህ እርድ ለስኳር ህመም ተስማሚ ነው ወይ ብላችሁ የጠየቃችሁኝም ተመልካቾች አላችሁ። አዎ፣ በጣም ጤናማ የሆነ እንደ ልብ መወሰድ የሚችል ነው። እንደ ልብ ስል ግን በቀን የተደነገገ ግራም አለ። ለምሳሌ 12 gram of turmeric a day ወይም ደግሞ በቀን 12 ግራም ወይም ደግሞ 2 የሻይ ማንኪያ፣ የትንሿ የሻይ ማንኪያ እርድ ለጤና የሚያስፈልጉትን ጥቅሞች ይሰጠናል። ጉዳትም ሰውነታችን አያደርስም ማለት ነው። ምንም አይነት ቅመሞች ካስፈላጊው መጠን በላይ ከተወሰዱ ጉዳት ስላላቸው ለዚህ ነው መጠኑን እዚህ ጋር ያሰፈርኩት ማለት ነው። 2 የትንሿ የሻይ ማንኪያ መጠን ማለት ነው። ሌላው ደግሞ እርድን ስንበላ ልንገነዘብ የሚገባው ነገር ምንድን ነው? እርድ fat soluble የምንለው ነው። ምክንያት ቅባት ነገር ያስፈልገዋል በውስጣችን በሰውነታችን ተዋህዶ ማድረግ ያለበትን ነገር እንዲሰራ፣ መስራት ያለበትን ስራ እንዲሰራ ቅባት ነገር ስለሚያስፈልገው ምንጊዜም እርድን ስንጠቀም ጤናማ ከምንላቸው ዘይቶች ጋር ወጥ ላይ ወይም ደግሞ የእርድ supplement ወይም ደግሞ የእርድ ደግሞ ቫይታሚንስ የምንወስድ ከሆነ እንደዚሁ ከምግብ ጋር መውሰድ ይገባናል። ያለዛ ዝም ብሎ ገብቶ በሽንት ማውጣት ነው እና የሚሆነው። እርድ ይሄ ያስፈልገዋል። በኋላ ደግሞ በምን መልኩ መጠቀም እንችላለን የሚለው point ላይ ደግሞ እርድን በጣም በሰፋ ሁኔታ ሰውነታችን ሊጠቀምበት የሚያደርገው አንድ ቅመምን ደግሞ እዚሁ ላይ አክዬ መልእክት አስተላልፋለሁ ማለት ነው። እንግዲህ እርድ ለጤና የሚሰጣቸው ጥቅሞች ቅድም እንዳልኩት በርካታ ናቸው። በ Ayurvedic እና በ Chinese medicine፣ traditional medicine በምንለው በጣም ለብዙ ለብዙ ዘመናት ሲጠቀሙበት የነበረ የመድኃኒት አይነት ነው። አሁን ደግሞ በርካታ ጥናቶች እንደደገፉት እርድ በርካታ የሆኑ ጥቅሞች አሉት። እንደዚሁ ለማየት ነው ከቻልኳቸው article ኦች ወደ 200 ያክል ጥናቶች በእርድ ላይ ተሰርተዋል። ለሚሰጣቸውም የጤና ጥቅሞች ደግሞ እንደዚሁ እነሱም ጠቃሚ እንደሆነ አረጋግጠዋል ማለት ነው። እንግዲህ እርድ የመጀመሪያው ከሚሰጣቸው ጥቅሞች በስኳር ህመም ምክንያት ሊከሰት የሚችለውን ነው neuropathy የምንለውን የተለያየ የሰውነታችን አካል በአግባቡ እንዳይሰራ የሚያደርገው የነርቮቻችንን መዛል፣ መድከም እሱን መቆጣጠር ነው። ለምሳሌ እርድ በየቀኑ ለ6 ሳምንት የወሰዱ ሰዎች የአይን ችግራቸው እንዲቀረፍ ሆኗል። Uveitis የሚባለው ምንድነው? Uvea የምንለው የአይናችን ክፍል የእሱ ኢንፌክሽን እንዳይፈጠር አድርጓል። እንደዚሁም ደግሞ cataracts የምንለው እንደዚህ እንደ ሞራ አይናችን የሚሸፍነውም ነገር እሱ እንዳይከሰት ለማድረግ ችለዋል ማለት ነው። ለ6 ሳምንት ወደ 45 ሚሊግራም የሚያክል የወሰዱ ማለት ነው። እንደዚሁም ደግሞ gastroparesis የምንለው አለ። በተለይ የስኳር ህመምተኞች ስንሆን የስኳር መጠናችን በአግባቡ ካልተቆጣጠረ በመፈጫ አካላችን ውስጥ ያሉት ነርቮቻችንም affect ስለሚሆኑ ወይም ጉዳት ስለሚደርስባቸው ምግብ በአግባቡ አይፈጭም። አንዳንድ ጊዜ ደግሞ ሙሉ ለሙሉ መፈጨትም ደግሞ የሚያቆሙ ሰዎች አሉና ያ እንዳይከሰት እርድ ይሄንን ጥቅም ያደርጋል። እንደዚሁም ደግሞ cognitive deficit የምንለው ወይም ደግሞ አይምሯችን በአግባቡ ነገሮችን process እንዳያደርግ የሚያደርግ የጤና ችግር ነው። ያንን ሁሉ ደግሞ የመቅረፍ ወይም ደግሞ እንዳይከሰት የማድረግ ኃይል አለው ማለት ነው።
እንደዚሁም ደግሞ በተጨማሪ ያው በዋናነት ስለ ስኳር ስለሆነ የምንነጋገረው የደም ስኳር መጠናችንም በአግባቡ ቁጥጥር ያለው እንዲሆን ያደርጋል። እነዚህም ደግሞ በርካታ ጥናቶች ይደግፉታል ለስኳር ህመም እንደው መጠኑን የማውረዱን ማለት ነው። ከዛ በተጨማሪ erectile dysfunction የምንለው ምንድነው? የመራቢያ ዘሮች አንዳንድ ጊዜ በአግባቡ ስራቸውን እንዳይሰሩ የሚሆንበት ሁኔታ አለ። በተለይ ስኳር ህመም በአግባቡ ካልተቆጣጠርነው እዛ አካባቢ ያለውን የ blood flow ወይም ደግሞ ደም እንደ ልቡ የመዘዋወርና የነርቮች ደግሞ damage ማድረግን ስለሚያስከስት ያ እንዳይሆን እንደዚሁ እርድ ይጠቅማል ማለት ነው። ቅድም እንዳልኩት diabetic ደግሞ nephropathy በኩላሊታችን የሚከሰተውን ጤንነትም ደግሞ የጤንነት ጉድለት እንዳይከሰት ይረዳል። እንደዚሁ ደግሞ ከ inflammation ጋር ተያይዞ የሚመጡ ደግሞ የሰውነት ቁስለቶችን እንደ rheumatoid arthritis የመሳሰሉትን እነሱንም ደግሞ ለማከም ይረዳል ማለት ነው። እርድ እንግዲህ ተዘርዝሮ የማያልቅ በጣም በርካታ የሆኑ የጤና ጥቅሞች አሉት። እነዚህ እንደው ከስኳር ጋር የተያያዙ ስለሆኑ ዘርዘር ላርጋቸው ብዬ ነው እንጂ። እንደዚሁም ደግሞ ለልብ ጤንነትም በጣም ወሳኝ ነው። የኮሌስትሮልን ይሄንን ለ2 ወር 45 ሚሊግራም የሆነውን curcumin ወይም ደግሞ እርድ ለ2 ወር በ pill ነት የወሰዱ ሰዎች የኮሌስትሮል መጠናቸው በሚታይ ሁኔታ ወርዷል። በዛም የተነሳ ደግሞ የልብ ጤንነታቸው እንዲጠበቅ ሆኗል ማለት ነው። ሌላው ደግሞ እንደዚሁ የጉበታችን ጤንነት፣ የስኳር ህመምተኞች ስንሆን የሚያጋጥመን ይሄ fatty liver የምንለው አለ። የ fat ሴሎች ጉበታችን ውስጥ ይሰገሰጋሉ። በዚህም የተነሳ እንደዚህ አይነት የ liver ሴሎች ሲሆን፣ የጉበት ሴሎች ብቻ ሲሆን ጉበታችን እንደዚህ ቀላ ያለ በደንብ የደም ዝውውር ያለው ሴሎቹም እንደዚህ ያሉ ናቸው። ነገር ግን ጉበታችን ከጉበት ሴሎች ይልቅ የ fat ሴሎችን በሚያጠራቅምበት ጊዜ color ኡም እንደዚህ ይቀየራል። በአግባቡም ስራውን እንዳይሰራ ይሆናል። ወደፊት ደግሞ ለከፋ የጤና ችግር ይዳርገናል ማለት ነው። ይሄም የሚሆንበት ምክንያት ምንድን ነው? እንግዲህ እንደምናውቀው ስኳር ደማችን ውስጥ በበዛ ቁጥር ምንድን ነው የሚሆነው? ኢንሱሊን እያመጣ store የሚያደርገው liver ውስጥ ነው ወይም ጉበት ውስጥ ነው። ያ ግሉኮስ እንግዲህ store ደግሞ ሲሆን ወይም ደግሞ ሲከማች በ fat መልኩ ነው የሚከማቸው። ስለዚህ እነዛ የ fat ሴሎች ተከማችተው ተከማችተው ጉበታችን ላይ እንደዚህ አይነት የጤንነት ችግር ያደርሳሉ ማለት ነው። ታዲያ ይሄንን turmeric ወይም ደግሞ እርድን በየቀኑ ጤናማ በሆነ መጠን ከተመገብን ያንን ሁሉ እንዳይከሰት የማድረግ ኃይል አለው ማለት ነው። ታዲያ ይህንን ያህል በርካታ የሆኑ የጤና ጥቅሞች ካሉ የተዘረዘሩትን እና እንደዚሁም ሌላ እንዴት አድርገን ነው በስኳር ህመም ተስማሚ በሆነ ሁኔታ አመጋገባችን ውስጥ ማካተት የምንችለው? የመጀመሪያው እርድን እንደዚሁ ከወተት ጋር አፍልተን golden milk ን የሚሉትን ማለት ነው። በዛ መልኩ መጠጣት እንችላለን። በተለይ ማታ ላይ ልንተኛ ስንል ይሄንን ግማሽ ኩባያ ወተት አድርገን አንድ ደግሞ የሻይ ማንኪያ እርድ ጨምረን ብንጠጣ ያው ወተት ውስጥ ራሱን የቻለ ቅባታማነት ስላለው በሰውነታችን እንደ ልቡ absorb ሊያደርገው ይችላል ማለት ነው። ለብዙ የጤና ችግሮች መፍትሄ ይሆኑናል። ከሻይ ጋር መጠጣቱ እርድን ያን ያህል ውጤታማ አይደለም። ምክንያቱም ቅድም እንዳልኩት ነው፣ እርድ በሰውነታችን ውስጥ ለመግባትና ለመዋሃድ ቅባት ነገር ያስፈልገዋል። Fat soluble የሆነ ቅመም ስለሆነ ማለት ነው። ስለዚህ አንዳንድ ጊዜ የእርድ ሻይ ቅጠል ሲሸጥ አያለውና ውጤታማነቱ ያን ያህል አይደለም በሚያሳዩት ጥናቶች መሰረት ማለት ነው። እንደዚሁም ደግሞ እርድን እንደዚሁ በ supplement ነት ወይም ደግሞ በእንክብል መልኩ መውሰድ እንችላለን። አንዳንድ ጊዜ እርድ ጣዕም የማይስማማቸው ሰዎች አሉ፣ ወይም ደግሞ እጃቸውን ቢጫ ሲያደርግ የማይወዱ ሰዎች አሉ እና በዛ መልኩም መጠቀም እንችላለን። በሀገራችን በብዛት ያለ አይመስለኝም። በተለይ በውጭ ሀገራት ለሚኖሩ ሰዎች ግን በየሱቁ እንደ ልብ የሚገኝ ነገር ነው። ከሱ ግን በላይ በዋናነት እንደው እርድን እንደዚህ ባለ በምግብ ስርዓታችን ውስጥ በማካተት ብንጠቀመው ሙሉ የሆነ ጥቅሙን እናገኛለን ማለት ነው። ሰውነታችንን በቀላሉ absorb ሊያደርገው ይችላል። ስለዚህ በምናበስላቸው የምግብ አይነቶች ሁሉ እርድን መጨመር እንችላለን። ከቀይ ወጥ በስተቀር እርድን መጨመር የማንችልበት የምግብ አይነት የለም።
ጣዕሙም ያን ያህል የከፋ አይደለም። ከነጭ ሽንኩርት ጋር ከሌላ ነገር ጋር ሲደባለቅ ጥሩ የሆነ ጣዕም አለው። እንደዚሁ even ሰላጣ ላይ ሁሉ መጨመር እንችላለን። ሰላጣ ላይ መጨመር እንችላለን ስንል ሰላጣ ላይ ያው ዘይት ማድረጋችንን እንዳንረሳ absorb እንዲያደርግልን ማለት ነው። ቅድም ደግሞ ያልኳችሁ እርድን በ200 እጥፍ ሰውነታችን ውስጥ ስራውን እንዲሰራ የሚያደርገው ንጥረ ነገር ምንድን ነው? እንግዲህ እዚህ ጋር black pepper ወይም ደግሞ ቁንዶ በርበሬ የምንለው ነው። ሁልጊዜ እርድን ስንጠቀም ትንሽ ቁንዶ በርበሬ በውስጡ በመጨመር እርድ ያለውን ጥቅም በብዙ መልኩ ማባዛት እንችላለን እና በዚህ መልኩ አድርገን እንግዲህ መመገብ በየዕለት የምግብ ስርዓታችን ውስጥ ማካተት እንችላለን ማለት ነው። እንግዲህ እርድ ደግሞ ስንወስድ ማድረግ ያለብን ጥንቃቄዎች ምንድን ነው? አንዳንድ ጊዜ ብዙ ጥቅም ያለው ነገር ስናገኝ ከመጠን በላይ እንወስድና ለሌላ የጤና ችግሮች እንዳረጋለን እና ያ እንዳይሆን ሁልጊዜ ከልኩ ከስርዓቱ ማለፍ የለብንም። ቅድም እንዳልኩት በተደረጉ ጥናቶች መሰረት 2 የሻይ ማንኪያ በቀን በጣም በቂ ነው። ከዛ በላይ ከሆነ ግን ሌላ የጤና ችግር ሊፈጥር ይችላል። እንግዲህ የእርድን በብዛት እንዳይጠቀሙ ከሚመከሩ ሰዎች መካከል እርጉዝ ሴቶች ወይም ደግሞ ለማርገዝ የሚያስቡ ሴቶች፣ ጡት የሚያጠቡ ሴቶች፣ ህፃናት ከ12 ዓመት በታች፣ እንደዚሁም ደግሞ ለአኒሚያ፣ ለደም ማነስና ለጉበት ህመም ክትትል የሚያደርጉ ሰዎች፣ እንደዚሁ ደግሞ የደም ማቅጠኛ መድኃኒት የሚወስዱ ሰዎች እነሱ እርድን እንዳይወስዱ ይመከራል። ነገር ግን ሐኪሞትን በማናገር መውሰድ ከቻሉ በምን መጠን መውሰድ እንደሚችሉ ደግሞ specific የሆነ መረጃን ከሐኪሞቹ ማግኘት ይችላሉ ማለት ነው። እንግዲህ ስለ እርድ ብዙ ተማማርን፣ ብዙ ተነጋገርን። እናንተም እንደጠቀማችሁ ተስፋ አድርጋለሁ። ሌሎቹም ደግሞ እንዲጠቀሙ ትምህርቱን በማስተላለፍ የቻናሉን ዓላማ ይደግፉ እላለሁ። እንደዚሁም ደግሞ የደወል ምልክቱን መጫን አይርሱ። እንደዚሁም የ like button ኑን ለሌሎች እንዲደርስ መጫን አይርሱ እላለሁ። እስከ መጨረሻው ድረስ ከኛ ጋር ቆይታችሁ እንግዲህ ስላዳመጣችሁን አመሰግናለሁ። የተለያየ አይነት የጤና ስልጠና፣ የጤና ትምህርት ለምትፈልጉ ሁሉ website ኣችን ላይ እየሄዳችሁ እዛ ላይ ገብታችሁ መረጃ ማግኘት ትችላላችሁ። በሚቀጥለው ጊዜና ሰዓት እስክንገናኝ ድረስ መልካምና የተባረከ ቀን ይሆንላችሁ።